ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ለዩቱቦች አዲስ አዲስ ከሆናችሁ ቻናላችን ተቀላቀሉ እንላለን። ሶስት አጀንዳዎችን ይዘናል። ከሶስቱ አጀንዳዎች ፓስተር ቸርነት እንግዲህ በዚህ ሰሞን አስደማሚ ንግግሮችን ተናግሮ ሁሉም የተደሰተበት፣ ሙስሊም ክርስቲያን የተደሰተበት ወንድማችን የእሱንም ይዘናል። እንደዚሁ ማለት ነው ወንድማችን ካሊድ ያደረገው ዳዋ አለና እሱንም ይዘናል። ሌላ ደግሞ ሻዳ የያዙ እንግዲህ በሲዳማ ክልል ከ200 በላይ ፓስተሮች እንግዲህ ሻዳ ይዘው እሱንም እናያለን። ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ወደ ቪዲዮ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው።
እንግዲህ ፓስተር ቸርነት ወላሂ በጣም እንወድሃለን፣ በጣም እናከብርሃለን። አላህ ቀጥተኛው መንገድ አላህ ይምራ። እንግዲህ ሰብአዊነት ነው። ሃይማኖቶች እንደዚህ ሲሰብኩ እንደዚህ ስናይ ልባችን ወላሂ በጣም ይረጋጋል፣ ሰላም ያገኛልና እምነት፣ ብሔር፣ ሃይማኖት ሳይገድ እንደዚህ ሰብአዊነት ለሚጨፈለቁ፣ እንደ ቲማቲም እንደ ሽንኩርት ለሚቆረጡ ለሚከተፉ ልጆች አገራቶች አስቦ እምነትን ይዞ መስበክ ይሄ አንድነት ነው። አንተ ትለያለህ፣ በጣም ትለያለህ። እንወድሃለን፣ እናከብረሃለን። ይህን በተመለከተ እንግዲህ የእስራኤል ኤምባሲ እንደምታውቁት ክስ መስርቷል። በጣም የሚገርማቸው ነገር ነው። አይናቸውን በጨው አስፍቶ ይህ ሁሉ ነገራቶች ይሄ እስካሁን የሚጨፈልቁት፣ እስካሁን የሚያልቀው ህዝብ እንደው ቀርጫ ደፍቶበት እና ወጆራችን አጥፍቷል በማለት የሀገራችንን ልዕልና ዝቅ አድርጓል በማለት በጣም ይገርማቸዋል አውርቷል እየተባለ ይገኛል። እንግዲህ ከቸርነት አጠገብ ጎን ልንቆም ይገባል። የኢትዮጵያ ሕዝብ ከጎን ነው። ቸርነት በዚህ አይነት ቀጥልበት፣ በዚህ አሰባበክ ጠብርበት። ሌሎችንም እንግዲህ ሌላ ሃይማኖቶችን ኢንሻአላህ ወደ ሰብአዊነት ሁሉ የሚጠራ አላህ ያደርግልን። ሌላ ደግሞ ካሊድ የተናገረው አለ። ወደ ቪዲዮ።
ጁማ ሰላት ቁጭ ብለን ሰው በፀሐይ ደጅ እየተንቃቃ መስጂድ ሞልቷል። ተውሂድ በሶስት ይከፈላል ብሎ ለ25 ደቂቃ የሚያብራራል። ለአንድ ቀን እኮ ችግር የለውም። በየሳምንቱ ያን ይደግማል። ቁርአን እኮ ስንት አይነት approach አለው፣ ስንት አይነት መንገድ አለው ተውሂድን የሚያስተምርበት። ስለ ርዝቅ ብታስተምር ተውሂድ ነው። ስለ ተወኩል ብታስተምር ተውሂድ ነው። ስለ
ካሊድ ወላሂ ትለያለህ። ሁሉም እንግዲህ የዳዋ ሁኔታዎች መስመሩ እንደዚህ መስመር ቢይዙ ወላሂ ለወጣቱ ለዚህ ለኢሳት ለዚህ አፍላ ለሆነ ወጣት በር ከፍተን በንሰጥና ሁላችንም በዳዋ አደራረጋችን ብናሳምር ወላሂ መልካም ነው ይላለውኝ። አንቴን አይነቶችን አላህ ያብዛልን። እንግዲህ ወደ ራስ አቂዳ ወደ ራስ ፍላጎት ከመግፋት እንግዲህ ወደ አላህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና መጋፋት መግፋት ነው ኢንሻአላህ የሚሻለውና ወደ ሀቂዳ መገንጠል፣ ሙስሊሞችን መበታተን፣ አትበታተኑ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ተያይዙ ነው ያሉንና እንግዲህ በአቂዳና በተለያየ ነገራቶች በሱና ነገራቶች እንግዲህ ዳዋ አደራረግ ስልቱን ሲተን ስናደርግ ይታያል፣ ሲደረጉ ይታያል። እንግዲህ ወደ ራስ ሳይሆን፣ ወደ ራስ መዛብ ብቻ ሳይሆን ወደ አላህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚንጠራ ሰዎች አላህ ያድርገን። እንግዲህ ዳዋዎቻችን ይስተካከሉ። የተበታተነውን ኡመት አንድ የሚያደርግ ማህበረሰብ ነው የተፈለገው። የተበታተነውን ኡመት አንድ አድርጎ የሚይዝ፣ ሁሉንም የራሴን መዛብ ብቻ ሳይሆን ሁሉንም አራቱን መዛብ የሚከተሉ አንድ አይን ማየት ለምን ሙስሊሞች ናቸው፣ ሙስሊሞች ናቸው። ስለዚህ ምና እኛ ሰርቲፊኬት የለንም፣ ሰርቲፊኬት የለንም። የጀነት ተብለ ሁሩ አልተባልንም ማለት ለካተማችን እየፈራን ነው መኖር አለብን እላለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ያለፈውም የሚመጣን ወንጀል ተምሮላቸው ምን ያደረጉ ነበር? እስቲግፋር ያበዙ ነበረ፣ ዱዓ ያደርጉ ነበረና እንግዲህ የእርሳቸውን መንገድ የምንከተል ሰዎች አላህ ያደርገን። ሌላ ደግሞ በሲዳማ ክልል ፓስተሮች ከ200 በላይ እንግዲህ ሻዳ ይዘዋል የሚሉትን ሰምተን እንምጣ።
ውድ የተከበራችሁ ወንድሞቼ፣ በዛሬው ዕለት በደቡብ ኢትዮጵያ በተለይ በአዋሳ አካባቢ አሉ የተባሉት የሌላ ሃይማኖት ተከታይ የሆኑት ወደ ትክክለኛው ጎዳናና ወደ ተፈጠሩበት ሃይማኖት ተመልሶ አልሐምዱሊላህ ስልጠና ከወሰዱ በኋላ በዚች አጭር መልእክት ተገናኝተናል ማለት ነው። ኢንሻአላህ እስቲ የቆዩበት ሃይማኖት ከመጡት ምን ያህል ጊዜ እንደቆዩና ወደ በነሱ ሰበብ ወደ እስልምና የመጣ ምን ያህል ሰው እንደሆነ ኢንሻአላህ ይነግሩኛል። የመጀመሪያ የድሮ ስሜ?
ነቢዩ አየለ ይባላል።
አዎ፣ የነብይነት ማዕረግ ወስደሃል ማለት ነው። በነብይነት ማዕረግ ደረጃም ወስዶ አሁን ደግሞ ወደ ትክክለኛ ጎዳና የተመለሰው አየለ። የአሁኑ ስም ምንድን ነው?
አልሐምዱሊላህ።
አብደላህ።
Welcome ብለናል። እንግዲህ ሁሉንም ወደ ቀጥተኛው መንገድ አላህ ይምራን። እነዚህ እንግዲህ በነበሩበት እምነት በጣም 20 ዓመት፣ 30 ዓመት፣ 40 ዓመት እንግዲህ የነበሩና ነባር የሆኑ የሃይማኖት መሪዎች ናቸው። እንግዲህ ወደ እስልምና ተቀላቅሏል። ማሻላህ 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 ይበሉ comment ላይ። አላህ ቀጥተኛውን መንገድ የተወለዱበትን original ኡ የተወለዱበትን የተፈጠሩበትን እምነት ላመላከታቸው አላህ ምስጋና ይገባው። እንግዲህ የጎዳና ዳዋና እንደዚሁ ማነው ንጽጽር የሚሰሩ ወንድሞቻችንን አላህ እንደው ኸይረ ጀዛቸውን አላህ ይክፈላቸው። ለቪዲዮ አዲስ ከሆናችሁ፣ ለዩቱባችን አዲስ ከሆናችሁ ተቀላቀሉ እንላለን። በሌላ ፕሮግራም ተገናኝተን እንመጣለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።